ሙኒር ልዩ የጥርስ ሕክምና ክሊኒክ። በሙኒር የጥርስ ሕክምና ክሊኒክ የተቦረቦሩ ጥርሶችን እንሞላለን፣ የቆሸሹ ጥርሶችን እናጸዳለን፣ ወጣ ገባ ያሉ ጥርሶችን በ orthodontic appliance እናስተካክላለን። የጥርስ መንቀል፣ የጥርስ በሮችን ማከም፣ ጥርስ መትከል አገልግሎት ሁሉ እንሰጣለን። በተጨማሪም ነጭ ጥርስ፣ የወርቅ ጥርስ፣ ከፊል የወርቅ ጥርስ፣ ወጪ ገቢ ጥርስ፣ የሴራሚክ ጥርስ እንተክላለን። ፈገግታው ውበቱ ነውና ጥርሶን በመንከባከብ ይጠብቁት። አድራሻችን መሳለሚያ ኳስ ሜዳ ማዞሪያ ሸዋ ጸጋ ሕንፃ ሦስተኛ ፎቅ። ሙኒር ልዩ የጥርስ ሕክምና ክሊኒክ።
ሚና ባህላዊና መንፈሳዊ ሕክምና መስጫ ማዕከል ከአያት ቅድመ አያታቸው የመጣውን የኢትዮጵያ የሀገር ባህል ሕክምና ከአባታቸው በመቀበል በዘመናዊ መልክ በማደራጀት አገልግሎት እየሰጡ የሚገኙትና በእጽዋት ሳይንስ ተመራቂ የሆኑት ኡስታዝ ኑሩ ጀማል ለተለያዩ በሽታዎች ፈውስ የሚሆኑ መድኃኒቶችን በማዘጋጀት ለመካንነት ችግር፣ ለማህፀን፣ ለሾተላይ፣ ለአባለዘር፣ ለአእምሮ ጭንቀት፣ ለኪንታሮት፣ ለኩላሊትና ሌሎችንም ሕክምና እንሰጣለን። ለቡዳ፣ ለዛር፣ ለጂንና ለሲህር በቁርአን ሩቅያ በነጻ እናደርጋለን። ሌላም አዲስ ነገር ለጉበት በሽታ cirrhosis ሕክምና መስጠት ጀምረናል። በደንበኞች ጥያቄ መሰረት በዱባይ፣ በኳታርና በሳውዲ አረቢያ በቅርብ ቀን አገልግሎት የምንሰጥ መሆኑን በደስታ እንገልጻለን። ልብ ይበሉ፣ የምንሰጣቸው መድኃኒቶች ምንም አይነት ተጓዳኝ ችግር የማያስከትሉና በክፍለ ሀገር ምንም አይነት ቅርንጫፍ የሌለም መሆኑን እንገልጻለን። አድራሻ አዲስ አበባ ቤተል ቶታል ማደያ ጃካራንዳ ካፌ ጀርባ። ስልክ 0913701119፣ 0918 035616። ሚና ባህላዊና መንፈሳዊ ሕክምና መስጫ ማዕከል።
ምን ብዬ እንደማመሰግንህ አላውቅም። ይህ ፋብሪካ ዳግም የተወለደው ባንተ ነው። የፋብሪካው እቃዎች እንዳልነበር ሆነው ሰራተኞች ተበታትነው እኔም ተስፋ ቆርጬ ከተውኩት በኋላ 5 ዓመት ነበር ያኔ ስንገናኝ።
አይዞት፣ ከእንግዲህ ለአንድም ቀን አይዘጋም።
እንዴ አንተ እያለህ አይዘጋም። ልክ ነው። እንደው ነገ ማታ በቤቴ ራት ልጋብዝ አስቤ ነበር። ይመች ይሆን? በዚያውም ልጆቼን አስታውቅሃለሁ።
በደስታ። መቼም ከእርስዎ ጋር ለመዛመድ ያለኝን ጽኑ ፍላጎት ደጋግሜ ነግሬዎታለሁ።
ታዲያስ እኔ ስለዚህ አይደል በተለይ ትንሿ ልጄ በቃ በዝና ሳትሳብ አትቀርም። በእውነት
Wow፣ ይሄማ ለእኔ ዳግም የመወለድ ያ
እንደ አይኔ ብሌን የማያት ልጄ ናት። ትእዛዜን ያለማወላወል የምትቀበል።
እኔንም ትቀበለኛለች።
ከቃሌ አትወጣም ስልህ ትንሽ ትልቋ ነች እንጂ አስቸጋሪዋ ትንሿ ሮማኔ እተማመንባታለሁ።
እኔ ደግሞ የአባቱን ዓላማ ከግብ የሚያደርስ ሰው አድናቂ ነኝ።
እንግዳውስ ፈረሱም ሜዳውም ይኸውልህ። ልጆቼ ፈይረዛና ሮማን በጣም እንደምወዳችሁ እናንተም እንደምትወዱኝና እንደምታስቡልኝ ያውቃለሁ።
አዎ አባዬ።
በእናታችሁ ሞትና በፋብሪካው መዘጋት ምክንያት ምን ያህል ተጎድቼ እንደነበር ታውቃላችሁ።
አባዬ ደግሞ ያ እኮ በቃ አልፏል። ለምን ወደ ኋላ ትመለሳለህ? በየጊዜው ስለምትጨነቅ እኮ ነው ደም ግፊት የመጣብህ።
አሁንማ ፀሐይ ወጥቶልኝ እድሜ ለልጅ ኤልያስ። እኔ እኮ አንዳንድ ጊዜ ሳስበው ከሰማይ የተላከልኝ ሁሉ ይመስለኛል።
ቀላል አባዬ። ምን ነው ያን በሳር ተቀብሮ የነበረን ፋብሪካ አይደል እንዲህ ነፍስ የዘራበት?
ልክ ብለሻል ልጄ፣ ልክ ብለሻል። ታዲያ ይህን ሰው ለማንም አሳልፈን መስጠት የለብንም።
እንዴ ማለት?
ማለት ይህን ጥቁር እንግዳ ነገ እራት ጋብዤዋለሁ።
ምን? ማንን አባዬ? ኤልያስን?
አዎ ልጄ፣ ዝምድናውን ከእሱ ቀድሜ ነበር እኔ የተመኘሁት። ታዲያ ይሄ ታታሪ በሳል የልጅ ሀብታም ልጅህን ዳርልኝ ብሎ ሲጠይቅ እሺ ከማለት ውጭ ምን ይደረጋል?
እንዴ አባዬ፣ እስቲ አንድ ቀን እንኳን ያላያትን ልጅ እንዴት ለጋብቻ ይመኛል?
እናታችሁን ከማግባቴ በፊት እኔ አንድ ቀን መች አየኋት? በዝናዋ ተስቤ ነው ያጨኋት። ሕይወቷ እስካለፈ ድረስ በሰላም መኖራችንን ታውቃላችሁ አይደለም እንዴ ሮማኔ?
አዎ አባዬ። ታዲያ ከኛ ምንድን ነው የሚጠበቀው?
ከእናንተ የሚጠበቀው ጥሩ ልብስ ለብሳችሁ ጣት የሚያስቆረጥም ምግብ አዘጋጅታችሁ በደንብ ማስተናገድ።
አባዬ፣ እኔ በበኩሌ በዚህ መልኩ ተስቦ የመጣው ሰው ዘላቂ ይሆናል ብዬ በፍጹም አላስብም።
አንቺማ ስሩን ስታማርጪ ይኸው ቆመሽ መቅረትሽ ነው።
አባዬ እሷን ተዋት፣ ጣጣ የለውም። ስጋት አይግባ፣ በደንብ እናስተናግደዋለን።
በአንቺማ ልጄ እኮራለሁ፣ እተማመንብሻለሁ። እጅ ነች እንጂ ባንቺ እኮራለሁ። ልጄ ኤልያስ፣ ሮማንን እንዴት አየሃት? ዲኑ ተመልከቱ ይላል።
ማሻአላህ ነች።
ምን ማሻአላ ብቻ ኢንሻአላም ጨምርበት እንጂ። ሮማኔ እስኪ አንድ ጊዜ አረፍ በይ። እንግዲህ ልጄ ኤልያስ ማለት እሱ ነው። መጣሁ፣ ተጫወቱ። ፌሩዛዬ እስኪ የሚጠጣ ነገር ይዘሽ ነይ።
መቼም የአባትሽን ዝምድና ፈልጌ ደጅ መጥናት ከጀመርኩ ቆይቻለሁ።
አንቺን በአካል ሳይሽ ደግሞ ከዛም በላይ ይገባሽ ነበር አልኩ።
አመሰግናለሁ።
ጉዳዩ እንዴት አየሽው?
አሚር ባላህ ፈቃድ ምርጫ ይሆናል።
አልሐምዱሊላህ። ስለዚህ ለአቶ ሰልማን ሽማግሌ መላክ እችላለሁ ማለት ነው?
በሚገባ። እኔ የምልህ አሚር፣ በጉዳዩ ላይ ግን በደንብ ዱዓ አድርግበት እሺ?
እሺ፣ ግን አንቺም እሱ ዱዓ አድርጋል ብለሽ እንዳትዘናጊ።
እሺ።
እሺ። ሰላሙ አለይኩም።
ዋሌኩም ሰላም።
ይገርምሻል፣ ዱባይ በነበርኩበት ጊዜ ለመጀመሪያ ጊዜ የማገባትን ሚስቴን ሳገኛት የምሰጣት ስጦታ ብዬ የገዛሁት አለ። አትቀበይኝም?
በደስታ። ፌሩዛዬ አያምርም? ወይ ኤልዬ ዛሬ surprise ነው ያደረገኝ። እድሜ ላባዬ።
ምን ውለታውና ሀብቱ ማርኮት እንድታገቢው ስላመጣልሽ ነው?
ድሮም ቢሆን ደሃ የማግባት እቅድ እንደሌለኝ ታውቂያለሽ።
ስለ ሰውየው እኮ አባዬ ከሚለን ውጭ ምንም የምታውቂው ነገር የለም።
አንቺ አይደለሽ እንዴ ፍቅር፣ መተዛዘን ምናምን ከኒካ በኋላ ነው የሚመጣው ያልሽው? ታዲያ ከዛ በኋላ ብናየው አይሻልም?
ረጋ ብለሽ ብታስቢበት ይሻላል።
ቆይ ሀብታም መሆኑ ነው ችግሩ?
ሀብታምም ሆነው አላህን በደንብ የሚገዙ ጥሩ ሰዎች እንዳሉ አውቃለሁ። እኔ እያልኩ ያለሁት ስለ ጸባዩ፣ ስለ ኢማኑ ምንም የምናውቀው ነገር የለም ነው። ሁሉም ነገር ጥድፍ አለብኝ።
ተጠናኑ እያልሽን እንዳይሆን።
እስቲ ኢስቲኻራ ስገጂና ዱዓ አድርጊ። አላህ ደግሞ መልካሙን እንጂ አይመርጥልሽም።
የእኔ ምርጫ እንኳን ሮሚን ድል ባለ ሰርግ መውሰድ ነበር። ቬሎውም ጥሎሽም ከውጭ ቢመጣ ነበር ፍላጎቴ።
እኔ ነኝ የስራውን ጊዜ እንዳይሻማበት ሰርጉም እንዳይዘገይ በማሰብ በቀለበት ይሁን ያልኩት።
ለጥሎሹ ለአንዳንድ ነገር መግዣ የሚሆናት ለጊዜው 100-200 ሺህ ብር አይበቃም
እንዴ? ይበቃል፣ ይበቃል። አላህ በረካ ያድርግ። ይበቃል እንጂ።
ጋሼ ይቅርታ፣ ከቻይና የመጡ partner ኦች በ business ጉዳይ ቀጠሮ አለኝ። ልሂድ እንዴት?
አዎ ሂድ ሂድ እንጂ እንዴ ሂድ እንጂ። ዋናው እሱ አይደል? ሮማን ሸኝ ሸኝ።
እሺ አባዬ።
በል ደህና ደህና፣ አላህ በረካ ያድርግ። ደህና።
አሜን አሜን።
አባዬ ስለዚህ ሰው ግን በደንብ አጥንተሃል?
ምን እማኝ ያስፈልገዋል?
ይሄ ልጅ እሷን አንቀባሮ የሚያኖርበት ገንዘብ አለ። ገንዘብ ደግሞ የማይሰራው ስራ የለም። ለእኛም ቢሆን ጥሩ ነው። አይሽ ከእርጥብ የተጠጋ ባይረጥብ ይወዛል፣ ከደረቅ የተጠጋ ይነዳል ሲባል አልሰማሽም? በዚያ ላይ ደግሞ ባርትረናችን ነው።
ኧረ አባዬ፣ እኔ ስለ ገንዘቡ አይደለም ያልኩ፣ ስለ ኢማኑ፣ ስለ ባህሪው።
ስለ ባህሪውማ ምን ልንገርሽ፣ እያየሽው እንደው ምን አለ የእሱ አይነት 10 ሆኖ ቢወለድ፣ እንደው እንደሱ አይነት ጀግና ባገኝ አንቺንም ለመዳር አይኔን አላሽም ነበር። ምን ዋጋ አለው? አንቺ እንደው ልትመንኝ ነው መሰለኝ። ያው ለስንቱ አቃቂር ስታወጪ ያው አለሽ።
አባዬ ለኔ አታስብ።
እንዴት?
እንዲያውም ሰሞኑን ልነግርህ ሳስብ ጊዜ አጥተህ ነው።
ምን?
ከአንድ ሰው ጋር ኒካ ለማድረግ አስቤያለሁ።
አ
አላህ ካለ ያው በቅርቡ ሽማግሌ ይልካል።
ቆይ ቆይ ቆይ፣ ሽማግሌ ከመላኩ በፊት ይሄ ሰው ማን ነው?
አሚር ይባላል።
አሚር? አሚር ምን አለው? ይጠራ።
ኢማን አለው፣ ሙስሊም ነው። በዛ ላይ ደግሞ አላህን ፈሪ ልጅ ነው።
ኢማን አለው። ልቡን ከፍተሽ አይተሽዋል? ይልቅ ስለሚታየው ኢማን ብንነጋገር አይሻልም? ፈረንሳይ የዛሬ ሰው እንደሆነ አንድ ቦታ ሄዶ ስለ ጋብቻ ጥሩነት ዳዋ ከሰማ ተመልሶ ይመጣና ምንም ሳይኖረው ሚስት ላግባ ይላል። ስለዚህ መጀመሪያ ምን አለው ይጠራ።
እሺ፣ ስራ አለው፣ በደሞዝ የሚተዳደር ነው።
ደሞዝ? أعوذ بالله من الشيطان الرجيم። ደሞዝ በየወሩ የሚቆጠር? አይ የለም የለም፣ ፌሩዛዬ የለም። ይሄ ሰው ሽማግሌ ከመላኩ በፊት መጀመሪያ ግንባር ለግንባር እንታይ። አንተ ነህ እንዴ ሳትቀመጥ እግርህን የዘረጋው? ማነህ?
አሚር እባላለሁ።
አሚር፣ ለመሆኑ ሚስት ላግባ ስትል ምን ይዘህ ነው?
ያው አሁን ተቀጣሪ ነኝ።
ጥበቃም እኮ ተቀጣሪ ነው። በግልጽ ተናገር።
መምህር ነኝ።
አልሸሹም ዞር አሉ። እሳት ካየው ምን ለየው አሉ።
ያው አሁን እያስተማርኩ አዲስ አበባ ዩኒቨርሲቲ ማስተርሴን እየተማርኩኝ ነው። ወደፊት ኢንሻአላህ።
ኢንሻአላህ። ታዲያ ያኔ የተሻለ ገቢ ሲኖርህ ለማግባት ብታስብ አይሻልም? በአንተ ደሞዝ ትዳር መያዝ አይከብድም? ለመሆኑ ስለ ጥሎሹ ምን አሰብክ?
በቅድሚያ ንጹህ ልቤን ነው ያዘጋጀው።
ልብህ ይፍረስ፣ ልብህ ይውለቅ። ልብህን ልታበላት ነው?
ያው
በቃ አንዲት ቃል ትንፍሽ ሳትል ቤቴን ለቀህ ውጣ! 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 ቀልደኛ። የማን ነው ይሄ ዘረቢስ?
ተወከል ባላህ ተወከል፣ ተመካ ባላህ ተወከል፣ ችግር መከራ ያልፋል፣ አትቁረጥ ተስፋ ይሳካል። ያካበበህን ተስፋ መቁረጥ ድል ነስተህ ፍርሃት ስንፍናን ጥሰህ ወጥተህ ተሻግረህ አድካሚው ጉዞ ፍጻሜውን ያገኝና ቀና ትላለህ ባላህ ፈቃድ እንደገና። ዋ አትዘን አላህ አለ ሁሌም ከጎንህ፣ ቃል ገብቷል ሊያግዝህ አንተን ሊረዳህ።
ፌሩዛ፣ አንቺ ፌሩዛ።
አቤት።
እኔም በተራዬ አንድ ምክር ልምከርሽ። አባዬ ትልቅ ሰው ነው፣ ለእኛ የሚሆነንን ያውቃል።
እኔ ደግሞ እየተሳሳተ መሆኑ ነው የሚገባኝ።
አንቺ የምትይውን ሰው ወደፊት አግብተሽ በኑሮሽ ተጎድተሽና ተጎሳቁለሽ ማየት ስለማይፈልግ መሰለኝ።
አባዬ የሚመርጣቸው ሰዎች ሁሉ በአእምሯቸው ሳይሆን በገንዘባቸው ነው። በገንዘብ ብቻ የምትሉትን ምቾት የማገኝ ይመስልሻል? በገንዘብ ብቻ እናንተ የምትሉትን ደስታ የማገኝ ይመስልሻል?
ለማንኛውም ራስሽን አትጉጂ እሺ። አባዬ እንደሆን መቼም ቢሆን እሺ የሚልሽ አይመስለኝም።
በወርቅ የተለበጠ አይደል የሚመስለው? እንዲህ ብረት መዝጊያ የሆነ አማች ይመረጣል። አንቺ ስንቱን ወንድ ስትመልሽ ኖረሽ መራጭ ይወድቃል ከመራጭ እንደሚባለው እዛ ላይ ወደቅሽ።
አባዬ እኔ እኮ ትልቅ ልጅ ነኝ። የሚጠቅመኝን የሚጎዳኝን ጠንቅቄ ያውቃለሁ። ደግሞም የሁሉም ሰው ምርጫ ይለያያል።
መቼም እንዲህ አይነቱን የሚመርጥ በዓለም ላይ ያላንቺ አይገኝም። ያሁን በዚህ ዘመን።
ልክ ነህ አባዬ። እኔም በአንተ ሀሳብ እስማማለሁ። በዚህ ሁሉም ነገር ውድ በሆነበት ጊዜ በዛች ደሞዝ።
እዛ ደሞዝ።
አባዬ በጣም አከብረሃለሁ። እኔም እናንተ የወደዳችሁልኝን ባገባ ደስ ባለኝ ነበር። ግን ልዩነታችን ሰፊ፣ ምርጫችን ለየቅል ሆነብኝ። የእናንተ ዋና መስፈርት ገንዘብ፣ የኔ ደግሞ ኢማን። እስካሁንም እኮ የቆየሁት ይህንን ቅድሚያ የምሰጠውን መስፈርት የሚያሟላልኝ ስላላገኘሁ ነው።
እንግዲህ አባ ከባለቤቱ ያወቀ ቡዳ ነው አሉ። ትሞክረውና ትምጣ።
እኔ መቼም ያ ቤሳ ቤስቲን የሌለው ድሃ ባል ይሆናታል ብዬ እኔ ለመደገስ እጄን አላነሳም።
እኔም እንድትቸገር አልፈልግም። ከአንተ የምፈልገው የአባትነት ፈቃድህን ብቻ ነው። ሁለት እማኝ ይዘን ሄድን ሸራ ፍርድ ቤት ኒካ ማድረግ ነው።
እንግዲህ አሻፈረኝ ካልሽ ምን ይደረጋል? በሳምንቱ ተመልሰሽ መምጣትሽ ስለማይቀር ሰው ሳይሰማ መሆኑ ጥሩ ነው።
ለማንኛውም በእኔ ቀለበት ቀን እንዳይሆን።
እንዴ አንቺ ቀለበት ቀንማ እንዴት ይሆናል? ኧረ እንዴት! እንዴ እንዴ!
እንዴ ጋሼ መጥተሃል እንዴ?
በቀለበቱ ዋዜማ እንደዚህ አይነት ቦታ ተገኘ የሚባል ሰው በዓለም
Guinness Book ላይ መመዝገብ አለብኝ ማለት ነው።
ምን book?
አይ ጋሼ፣ የዓለም ድንቃ ድንቅ መዝገብ ማለት ነው።
እሱማ ይገባል። እኔ ራሴ መስክር ብባል የትም ቦታ መሰክርልሃለሁ። በል በል፣ ይሄን ቱታህን ቀይርና እንሂድ፣ ሰዎች እየጠበቁ ነው። ቶሎ ና።
بارك الله بارك الله بارك الله لكم وبارك عليكما وجمع بينكما في الخير.
بارك الله بارك الله بارك الله.
بارك الله بارك الله بارك الله لكم وبارك عليكما وجمع بينكما في الخير.
بارك الله بارك الله بارك الله لكم وبارك عليكما وجمع بينكما في الخير.
بارك الله بارك الله بارك الله لكم وبارك عليكما وجمع بينكما في الخير.
بارك الله بارك الله بارك الله لكم وبارك عليكما وجمع بينكما في الخير.
ሙሽሪት ሙሽራ እንኳን ደስ አላችሁ፣ ሙሽሪት ሙሽራ እንኳን ደስ አላችሁ፣ በነብዩ ሱና ሆነ ጋብቻችሁ።
بارك الله بارك الله بارك الله لكم وبارك عليكما وجمع بينكما في الخير.
የተምሳሌት ትዳር እንዲሆንላችሁ፣ የተምሳሌት ትዳር እንዲሆንላችሁ፣ ሱናን ተከተሉ እንዲሰምርላችሁ።
بارك الله بارك الله بارك الله لكم وبارك عليكما.
ኤልዬ ወዴት ነህ?
ወደ ስራ።
ስንት ሰዓት ትመለሳለህ?
ስጨርስ ነው።
ቶሎ ለመጨረስ ሞክረው።
ገንዘብ የምትፈልጊ ከሆነ ቁም ሳጥን ላይ አስቀምጬልሻለሁ።
እንደውም ብቻዬን ከመሆን ወጣ ብዬ አንዳንድ ነገሮችን ልግዛ፣ ጠብቀኝ።
እኔ እቸኩላለሁ፣ ሰው ቀጠሮ አለብኝ። Maybe አንቺ መውጣት ካለብሽ ኮንትራት ታክሲ ይዘሽ መውጣት ትችያለሽ።
መሄድ ነው?
አዎ። በይ ደህና ዋይልኝ የኔ ቆንጆ።
ዛሬ ደግሞ እንዳትናፍቀኝ ምን ስሰራ ለዋል?
Surprise!
ምን?
ዛሬ እኮ ግማሽ ቀን ነው የምሰራው።
ወይኔ ታድዬ!
ልክ ስራዬን እንደጨረስኩኝ ምሳ ቤት እመጣለሁ።
የዛሬ ምሳ ጥብስ።
የበቆሎ።
ምን? እኔ የምልህ አባዬ ነገ ምሳ ጋብዞናል።
ማሻአላህ ጥሩ ነዋ። ታዲያ
ደግሞ ምን ይለን ይሆን?
ምንም አይሉ። ደግሞ የፈለጉትን ይበሉ፣ አባት ናቸው። እኛ መታዘዝ ነው ያለብን። በይ ሰላሙ አለይኩም።
ዋሌኩም ሰላም።
በሉ ልጆች ለስላሳና አምቦ አምጡ። ቶሎ በሉ እንግዶች እየመጡ ነው።
ሰላሙ አለይኩም።
ወአለይኩም ሰላም።
አባዬ እንዴት ነህ?
ደህና ነሽ? ምንድን ነው? ተነስ፣ የእንግዳ ቦታ ነው፣ እዛ ተቀመጥ። ምንድን ነው ደግሞ? ወአለይኩም ሰላም ወራህመቱላሂ ተዓላ ወበረካቱ። እንዴት ነህ? ሰላም ነህ? አለሁ። ቁጭ በል ቁጭ በል ሮማን ቁጭ በል። ሰላም ነኝ፣ ሰላም ነኝ። እንዴት ነሽ አንቺ? ሰላም ነሽ? ጤናማ በጣም ደህና ነው አልሐምዱሊላህ።
አባዬ ኤልዬ ዛሬ surprise ሊያደርግህ ነው።
ምን ራይስ?
ሊያስደንቅህ ነው።
ኤልያስ እኮ ሁሌም እንዳስደነቀኝ ነው።
Surprise!
ምንድን ነው ይሄ?
እቺ ለአባት የምትገባ አዲስ ሞዴል ነች።
ለእኔ? ማሻአላህ። ምሳ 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 አንሱኝ።
ምሳ እናንሳ።
አዎ አዎ፣ ምሳ አንሱኝ።
ጋሽ ሰማን አላህ ይስጥልን፣ አላህ ያክብርልን። ዝግጅቱን ባለመጨረሳችን ይቅርታ እንጠይቃለን።
ግድ የለም ሂድ ሂድ ሂድ፣ ሽሮውን ብላ።
ፌሩዝ ፌሩዝ፣ ምን ሆነሻል የኔ ቆንጆ?
እኔ እንዳንተ አይነት ልብ የለኝም። ታግሼ መቆየት አልቻልኩም።
አብሽሪ፣ ሰብር አድርጊ እንጂ እነሱ እኮ ባለማወቅ ነው ይህንን የሚያደርጉት።
እስኪ እስከ መቼ ነው እንደዚህ የሚሆኑት?
አብሽሪ፣ ሁሉም ነገር አላህ ባለው ጊዜ ይስተካከል። አብሽሪ እና አሁን ወደ ቤታችን እንሂድ።
ኤልዬ አልጨረስክም? እኔ ምልህ ለምንድን ነው ግን ልጅ እንዳንወልድ የፈለግከው? እኔ እኮ በጣም ነው የጓጓሁት።
አልቸኮልንም?
ምን?
ማለቴ አላማዬን ከግብ አድርሼ ልጆቼን በደንብ ማሳደግ ስችል ነው መውለድ የምፈልገው።
እሺ አላማህ መች ነው ከግብ የሚደርሰው?
አንድ ቀን ለሁሉም ጊዜ አለው አይደል ያለው ጠቢቡ።
እሺ እኔ የማግዝህ ነገር አለ?
አንቺማ በደንብ እያገዝሽ ነው።
ታድዬ አሁን ግን አታርፍም? ሰዓቱ እኮ ሄዷል።
አንቺ ግቢና ተኝ። እኔ ትንሽ ያልጨረስኩት ስራ ስላለ እሱን መጨረስ አለብኝ።
አንተ ግን መቼ ነው እንደ ሰው በቂ እንቅልፍ የምተኛው?
አላማዬ ከግብ ሲደርስ።
ይሄ ዓላማ ከግብ ደርሶ ለማየት እንዴት እንደጓጓሁ። በል ደህና እደር።
ሰላሙ አለይኩም።
ወአለይኩም ሰላም። ምንድን ናት?
ዛሬ ደሞዝ አይደል? ለሚስቴ የሚያስፈልጋት ውድ ስጦታ። ይህንን ካወቅሽ ሌላ ጨምርልሻለሁ።
ምንድን ነው?
እኔኑ ትጠይቂኛለሽ?
እሺ ከሚበላ ነው ወይስ ከሚለበስ?
መጠየቅ አይቻልም፣ መመለስ ብቻ።
እሺ ወይ ሂጃብ ወይ ደግሞ ቸኮሌት።
አራዲቲ ሁለት መመለስ አይቻልም። ከሁለት አንዱ መልሽ።
እሺ ሂጃብ።
በትክክል አልተመለሰም።
እሺ በቃ ቸኮሌት።
ቀሽም ነሽ። ነገ 28 አይደል?
ወይኔ sorry። ባሌ ምን ያህል እንደምታስብልኝ ያውቃለሁ። ነገር ግን ለዛሬ አልተሳካም።
ማለት?
ምናልባት ይህንን ስጦታህን የምጠቀመው አላህ ካለ ከዛሬ 8 ወር ከምናምን እንዲህ።
ጸነስሽ? አልሐምዱሊላህ ረቢል ዓለሚን። ፉደይል ኢብኑ ኢያድ ወላጆችን ስለመንከባከብ ተጠይቀው እንዲህ ሲሉ መለሱ። እነርሱን ለማገልገል ስትንቀሳቀስ እየታከተህ መሆን የለበትም። እንዲህም ተብሏል፣ ድምፅህን ከፍ አድርገህ ከፊታቸው ላይ አትናገር፣ በውስጥህም ሆነ በላይህ ምንም አይነት ተቃውሞ አታሳያቸው። በሕይወት እስካሉ ድረስ እዘንላቸው፣ ሲሞቱም ዱዓ አድርግላቸው። ቀለብ ሲፈልጉ መቀለብም ለእነርሱ በጎ የመዋል አካል ነው። ኑሯቸው ከልጃቸው ኑሮ ያነሰ ከሆነ ማስመቸት ተገቢ ነው። ወላጆች ተራ ስራ ሰርተው እንዲተዳደሩ ማድረግ የለበትም። የቀለብ ወጫቸውን መሸፈን አለበት።
ይገርምሃል ልጅ ኤልያስ፣ ይህ ፋብሪካ ከተከፈተ 15 ዓመቱ ነው።
15 ዓመት ከ8 ወር።
እንዴት አወቅ?
እርስዎ ከሰጡኝ ፋይል ነው አየሁት።
አዋቂ አይደለህ? ይገርምሃል ታዲያ በዚህ በ15 ዓመት ውስጥ ያላገኘሁትን ትርፍ ነው አንተ ከመጣህ ወዲህ ያገኘሁት።
ገና ምን አይተው ይቺን እኔ እንደ ልምምድ አድርጌ ነው የወሰድከዋት።
ከዚህ በላይ እንዴ! እኔ እኮ ይገርምሃል ባንክ ስሄድ ይህ ሁሉ ገንዘብ ከየት መጣ ብዬ ደንግጬ በኋላ የኔ አይደለም እኮ ብያቸው ፎቶግራፉን ሳይ ነው ያመንኩት። እንዳንተ አይነት ምን አለ 10 ልጅ ቢወለድ።
አሳዛኙ ነገር ወላጆቼ እኔን ብቻ ወልደው መቅረታቸው።
አይዞ አይዞ።
እርስዎን አባት ባይሰጠኝ ምን ይውጠኝ ነበር?
እኔስ አንተን የመሰለ ልጅ ለእኔስ ባይሰጠኝ በዚህ በስተርጅና ምን ይውጠኝ ነበር? እንደው አላህ በረካ ያርግ።
አሚን።
አላህ በረካ ያርግ።
አሚን።
አላሁመ ሰል።
ከእንግዲህ ስጋት አይግባዎት። እኔን እንደ ወንድ ልጆ እዩኝ። በቃ እስካሁን የለፉት ይበቃል። ለእርስዎም ለእኛም ለፋብሪካውም ዱዓ እያደረጉ ደልቀቅ ዘና ብለው ቤቶ መኖር በቃ። ለስራው ለምኑ ለምኑ ነው ያለው።
እኔ እኮ ውክልናውን ሰጥቻለሁ፣ ሙሉ ውክልና። በቃ ከአሁን በኋላ ዝም ብዬ መኖር ብቻ።